ነገር ሰምቻለሁ። ከዛች አውሬ ልጅ ጋር ያወራችሁትን በሙሉ ሰምቻለሁ። አንቺ ጭራ ና ይልቀቂኝ፣ እገልሻለሁ። እንደዚህ እንደተጫወትሽብኝማ አትቀሪም። አንቺ ጭራቅ ሰይጣን።
አልቤርጎ አድርገሽ አረፍሽው።
የትኛው ሰውዬ?
ምን አልሽ አንቺ? የአባትሽ ተብዬው ነዋ። አሁን የጠየኩሽን መልሺ። ልጄ ክፍል ምን ትሰሪያለሽ?
ሌሊቱን ሙሉ እንጀራ ስጋግር ስላደርኩ ትንሽ ድካም ይዞኝ እኮ ነው።
ኧረ የአባቴ አምላክ አድክሞ ያስቀርሽ። እስከ እኩለ ሌሊት እንጀራ መጋገር ብርቅ ሆኖ እንደዚህ የምትልፈሰፈሽው?
ከነጋ እኮ ምንም አላረፍኩም። እትዬ ሞት በይኝ አልሽ። ቆይማ ብዬ ልጥራሽ? እሺ።
ግድ የለም ለጊዜው እኔ ገረዴ ብዬ ከጠራሁሽ ይበቃል።
ምን?
ምን ነው ማዕረግ ማሰኘሽ እንዴ?
ቆይ ሁለታችሁም ገና ከመምጣት ይሄን ያህል ጥላቻ እኔ ላይ ያረፈባችሁ ምን አድርጊያችሁ ነው? እኔ እኮ ዝምድናችሁን ብቻ ነው የምፈልገው።
አረ ከግንድ ያዛብድሽ ዘመድ ምናምን ትላለች እንዴ ደግሞ። ልጄ መኝታ ቤት ስራ ለመስራት ካልሆነ በስተቀር እንዳትገቢ አላልኩሽም? ነይ አሁን ውጪ ውጪ።
ቆይ እሺ እኔ የት ነው ማርፈው?
እንጃባሽ የገነት ቤት የማንም ልቅምቅም ማረፊያ ነው ያለሽ ማን ነው? ብትፈልጊ በረንዳ ብትፈልጊ ሳሎን ላይ ሄደሽ መጋደም ትችያለሽ።
እንዴ ምንም ቢሆን እኮ አባቴ ቤት ነው።
ተይ እንጂ ለዚህም ተደርሶልኛላ። አሁን ከዚህ ውልቅ ብለሽ ውጪ። ገና ስንት የምትሰሪው ስራ አለ። ቤቱ የማን እንደሆነ እኔ አሳይሻለሁ።
እሺ በቃ ቢያንስ ስልኬን ስጡኝ።
ወዴት ወዴት? ለአባትሽ ደውለሽ ገነትና ልጁ አሰቃዩ ብለሽ ልትነግሪ ነው አለሁ። እንዴ ምንድን ነው እሱ? ምንድን ነው ያደረግሽው? ምንድን ነው ያደረግሽው? እንዴ የቤቱን ዕቃ በሙሉ ጨርሽ ነው እንዴ? አንቺ ግን ምንድን ነው የሚሻልሽ? የቤቱን ዕቃ እኮ ጨረሰችው። ይቺ ወፍ ዘራሽ ዲቃላ ልደፋኝ ነው አሁንስ።
ጀምር እሷ ከማቃጠል ውጭ መች ስራ አላት? አባዬ ገዛልኝን ቀሚስ ለምን ለበሽ ብላ አትጮህብኝም መሰለሽ?
እና ዝም አልሻት? እዛው በጥፊ አደረግሚባትም ነበር።
ዱላ ሲገባት አይደለ እንዴ?
አታይም እንዴ? በተወደደ ዕቃ የቤቱን ዕቃ በሙሉ እኮ ጨረሰችው።
የቅስማችን አልበቃ ብላ ጭራሽ ደግሞ እቃችንን መስበር ጀመረች። እማዬ ይችንማ ደህና አድርጎ ሚጥሚጣ
ይችንማ ሚጥሚጣ ነበር ማጣት
እኮ። ልክ ነሽ እማዬ።
እንደውም የታል አሁን ነው ሚጥሚጣ ሚጥሚጣ የታል?
አዎ አንድ ሁለት ቀን ብትታጠን ልክ ትገባለች።
ኑሐሚን በስተመጨረሻም ግፉና ስቃዩ ሲበዛባት እንግዲህ የእንጀራ እናቷን ማለት ነው አንገቷን ጉሮሮዋን በመያዝ ለምንድን ነው እንደዚህ የምታደርግብኝ? አንቺና ልጅ ሳይጣን ናችሁ በማለት እንግዲህ ጉሮሯን ፍጥርቅ አድርጋ በስተመጨረሻም እዛታለች ማለት ነው። የእንጀራ እናቷ እንግዲህ በጣም ክፉ ስለሆነችና ስለምታሰቃያት አባቷ አምጥቶ ከልጅና እንዲሁም ደግሞ ከሚስቴ ጋር አብረሽ ትኖሪያለሽ በማለት እንግዲህ እናቷ በሕይወት የለችም። ስለዚህ ከአባቷ ጋር ለመሆን አባትየው ያመጣት እንግዲህ እሷ ራሷ ማለት ነው። አባቷ field ነው የሚሰራው። እንግዲህ ኑሐሚን እጅግ በጣም የሚሏትን በመስራትና እንዲሁም ደግሞ የእንጀራ እናቷ ያዘዘቻትን ነገር በመፈጸም ላይ ትገኛለች። በስተመጨረሻም እዚህ ቤት ሁላችንም አሳቀን እንድትወጣ እንፈልጋለን በፍጹም በማለት ኤደን እንግዲህ ኤደን ብቻ ነች የኔ ልጅ ልትሆን የምችለው፣ አንቺ በፍጹም ልትሆኚ አትችይም። ስለዚህ የአባቷን ፍቅር ደግሞ ብቻዋን ነው መሰጠት ያለበት በማለት እንግዲህ ለኑሐሚ ማለት ነው ሲነግሯት ነበር። ኑሐሚም እጅግ በጣም አባቴ ደግ ነው፣ ሲጀምር ለሁለታችንም ፍቅር መስጠት ይችላል፣ ለምን እንደዚህ ታደርጊያለሽ? በማለት እንግዲህ ደግማ ደጋግማ ጠይቃት ነበረ። በስተመጨረሻም እሷን አሳብዶ የሚጥል መድኃኒት ገዝቻለሁ በማለት እንግዲህ የእንጀራ እናት ማለት ነው መድኃኒት ለናሆሚም ገዝታለች። በዚህ ከጠላው ውስጥ አርጌ ነው የምሰጣት። ስለዚህ ጨርቋን ጥላ አብዳ ትሄዳለች። አባቷ ሲጠይቀን አናቅም ከዚህ ቤት ወጥታ ሄዳለች የሚለውን ሀሳብ እንሰጣታለን በማለት እንግዲህ እንሰጠዋለን በማለት በስተመጨረሻም እናትና ልጅ ሲማከሩ ኑሐሚን ትሰማቸዋለች ሁሉን ነገር ማለት ነው። ሁሉን ነገር ሰምቻለሁ። ለምንድን ነው ይህን መድኃኒት ነው ወይ የምትፈልጊው? ለምንድን ነውስ እንደዚህ የምታደርጊው? እኔ ምን አደረግኳችሁ? ዘመድ ፈልጌ መጣሁ እንጂ ሌላ ምንም ነገር ከእናንተ ምንም ነገር አልፈልግም። ሲቀጥል ደግሞ የአባቴ ቤት ነው፣ እንደፈለግኩኝ መኖር እችላለሁኝ። እናንተ ግን ሳይጣኖች ናችሁ፣ እንዴት በዚህ ልክ እንደዚህ ታሰቃዩኛላችሁ? በማለት በስተመጨረሻ የእንጀራ እናቷን ጉሮሮዋን ይዛ ማለት ነው ስታስጨንቃት ነበር። ኤደን ትደርሳለች ወይንስ ደግሞ አትደርስላትም የሚለውን ነገር እንግዲህ ሁላችንስ ምን ልታደርጋት ትችላለች የሚለውን ሁላችንም በጉጉት የምንጠብቀው ይሆናል። ብሩኬ እጅግ በጣም እንግዲህ ስለ ሁኔታው ማለት ነው ሲረዳት ነበረ። እነሱ እንደነሱ ክፉ እንዳልሆነ፣ አንተ የኤደን ጓደኛ የዚያ ሰይጣን ጓደኛ ነህ፣ ስለዚህ ለምንድን ነው ለአንተስ ምስጢሬን የማወራው በማለት ኑሐሚን ስትናገረው ነገር ነበር። ኑሐሚ ያው ብሩኬ ግን በፍጹም እኔን እንደነሱ አታስብኝ፣ እሷ ትወደኛለች፣ ታፈቅረኛለች፣ እኔ ግን ምንም አይነት ስሜት ለእሷ የለኝም። እነሱ ግን ስለ አንቺ በጣም ሌላ ነገር ክፉ ነገር ነበር የነገሩኝ፣ በጣም ይገርማል በማለት ስለ ሁኔታውም ሲሰማ ሲያዳምጣት ነበረ ማለት ነው። ኑሐሚን በስተመጨረሻ የወሰደችው ወይንም ደግሞ ያደረገችው እርምጃ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም የእንጀራ እናቷ በዚህ ምክንያት ፈርታት ምናልባት በሰላም እንድትኖር ታደርጋታለች ብዬ አስባለሁ። ግን ደግሞ ምንም ነገር እንዳትካፈላቸው አሊያም ደግሞ የአባቷን ፍቅር በሙሉ ትወስድብናለች፣ እሷ ትሁት ነሽ በማለት በሚያገኙ ሰው ሁሉ ክፉ እንደሆነች እና መጥፎ እንደሆነች ኑሐሚ ማለት ነው ለብሩኬም ሲነግሩት ነበር። ብሩኬ ግን በፍጹም አላመነም። እና በዚህ ምክንያት ከዚህ በኋላስ ኑሐሚ ይተዋታል ወይንስ ደግሞ ያሰቃዩዋታል በማለት እስኪ ሁላችንም አብረን የምናየው ይሆናል። አባቷ ቤት በሚመጣ ሰዓት በጣም ነው የሚያስመስሉት፣ ጥሩ የሆኑና መልካም የሆኑ እንዲሁም እሷን የሚንከባከቡ ነው የሚመስሉት። ግን ደግሞ ወጣ ሲል እጅግ በጣም ነበር የሚያሰቃዩት። እና ሁላችንም በጉጉት እንጠብቀዋለን። በያላችሁበት ሰላማችሁ ይብዛልኝ።